ብዙ ዘመን አልፏል። ይህም ለአገራችን ድህነት አትርፏል። ወገብህን ጠበቅ ክንድህን አጠንክር፣ ከዚያም በሙሉ ልብ የድርሻህን ሞክር።
ሰላም። ዘረኝነት ምንድን ነው? ከዘረኝነት ስለመዳን ምን መደረግ አለበት? ለወጣቶች ጠቃሚ መረጃ። የ21ኛው ክፍለ ዘመን ወጣት ሆይ፣ ንቃት፣ ብርታትና ጥንካሬህ ካለፉት ዘመናት ይለይሃል። ደግሞም ወጣት የነብር ጣት ነውና ከስሜታዊነት የራቀም አይደለም። ስሜትን ለመቆጣጠር፣ ግልፍተኝነትን ለማስወገድ አንባቢ መሆን እጅግ በጣም ይጠቅማል። አሻግሮ ለማየት ያስችላል። የተጻፈ ሁሉ ደግሞ አእምሮን ያነቃል ማለት ያስቸግራል። በህሊና ሚዛን መመዘን ይገባል። አንዳንድ ጥንታዊ ጽሑፎች መካከል የቅዱሳን መጽሐፍት ድርሻ የተሻለ ሕይወትን ያሳያል፣ ያረጋጋል። ለወጣቶች ያሰቡ የሚመስሉ የሰይጣን አምባሳደሮች የራሳቸውን እያሟሉ የሌላውን ያጓድላሉ። የዘር፣ የሃይማኖት ፖለቲካ በመከፋፈል ያጋጫሉ። ወጣቶች መረዳት ያለባቸው በተጻራሪ ነገር ተወጥሮ መኖር፣ በዘር መከፋፈል በፈጣሪ ዘንድም የተወገዘ መሆኑን ነው። ዘረኝነት በተለያየ መልኩና በተለያዩ ደረጃዎች ለሰው ልጆች መቅሰፍት ሆነዋል። ዘረኝነት የዘመናችን ወጣቶች ተግዳሮት ነው። በዘር ሃይማኖት መከፋፈል፣ አለመከባበር እድገትን ያቀጭጫል፣ የሰቆቃ ኑሮ ያበዛል። ዘረኝነት ከግብረ ገብነት ያፈነገጠ ነው። ከግብረ ገብነት የወጣ ሰው ደግሞ ለምኞቱ ድንበር የለውም። ከቅዱሳን መጽሐፍት የምንማረው መለያየትን ሳይሆን አንድነትን፣ ጠላትነትን ሳይሆን ወንድማማችነትን፣ ጥልን ሳይሆን ሰላምን፣ ራስ ወዳድነትን ሳይሆን መተሳሰብን፣ ጥላቻን ሳይሆን ፍቅርን ነው። ዘረኝነት ጥንብ ናት፣ ተዋት፣ ራቋትም ተብሏል። ዘረኝነት የሰይጣንና የሰራዊቶቹ ስራ ነው። ዘረኝነት እኔ በላይ ነኝ ማለት ነው። ነገር ግን አንዱ ዘር ከሌላው አይበልጥም፣ አያንስም። ሰው በራሱ ቋንቋ መናገር፣ መዳኘት፣ መስራት ወዘተ ዘረኛ አያሰኘውም። ዘረኝነት ከሱ ዘር ጎሳ ስላልሆኑ ብቻ ሊያጠቃቸውና ሊንቃቸው ከታገለ ነው። በዓለማዊና መንፈሳዊ ዓለም ጭፍን ጥላቻ፣ ቂም በቀል ዞሮ ዞሮ እክልን ይፈጥራል፣ የሕይወትን ውሃ ልክ ያስታል። ስለሆነም መልካምን በመስራት፣ ያጠፉትን በይቅርታ በመካስ የዘረኝነትን አከርካሪ መስበር የወጣቱ ግንባር ቀደም ተግባር መሆን ይጠበቃል። ይህ ሲሆን ዓለም አቀፋዊ አስተሳሰብ ይፈጠራል። ለሳይንስና ቴክኖሎጂ መትጋት፣ ከኋላ ቀርነት መላቀቅ፣ ደስተኛ ሕይወት መመስረት፣ የሀገር ፍቅርና ወገን ወዳድ መሆን ይከሰታል። አበቃሁ። መልካም ጊዜ።